ሰላም ጤና ይስጥልን ውድ የአራዳ ሳምንታዊ ዜና ተከታታዮች እንደምን አላችሁ? ሳምንታዊ የአራዳ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን ወደ እናንተ እናደርሳለን። 19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በአራዳ ክፍለ ከተማ በድምቀት ተከበረ። በአራዳ ክፍለ ከተማ ከ190 በላይ የኮሪደር ልማት ተነሺዎች ምትክ የቀበሌ ቤት ዕጣ ወጡ። ማህበራዊ ሚዲያ በልማታዊ አስተሳሰብ እንዲመራ የሁላችንም ርብርብ ያስፈልጋል አሉ አቶ ጌታሁን አበራ የአራዳ ክፍለ ከተማ ዋና ስራ አስፈጻሚ። በአራዳ ክፍለ ከተማ ወረዳ 4ና 7 የተገነቡ የማህበረሰብ አቀፍ ፖሊስ ማዕከላት ተመረቁ። የ4 ኪሎ 6 ኪሎ እንጦጦ የኮሪደር ልማት ስራ ተጎበኘ። ወደ ዝርዝሩ እናልፋለን። 19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በድምቀት ተከበረም። ለ19ኛ ጊዜ ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል የሚከበረው የኢትዮጵያ ብሔር ብሔረሰቦች ቀን የክፍለ ከተማና የወረዳ አመራሮች፣ የምክር ቤት አባላት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና የተለያዩ የህብረተሰብ ክፍሎች በተገኙበት በአራዳ ክፍለ ከተማ በድምቀት ተከብሯል። የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጌታሁን አበራ በዓሉን አስመልክተው ባደረጉት ንግግር የዘንድሮ በዓል የሀገራችን የኢኮኖሚ ሁኔታ እየተነቃቃና ሀገራዊ ገቢያችን እያደገ ባለበት፣ የከተማችን ገጽታ በኮሪደር ልማት እየተቀየረ ባለበት፣ በሰው ተኮር ስራዎች ላይ እየተጋ የሚገኘው ብልጽግና ፓርቲያችን አምስተኛ ዓመት የምስረታ በዓሉን እያከበረ ባለበት ሁኔታ መሆኑ ከሌላው ጊዜ ለየት ያደርገዋል ብለዋል። አቶ ደሳለኝ አገኘሁ በበኩላቸው ለ19ኛ ጊዜ እየተከበረ ያለው የብሔር ብሔረሰቦችና ሕዝቦች ቀን ብዝሃነት የሚጎለብትበትና ወንድማማችነትና እህትማማችነት የሚጠናከርበት እንዲሁም ሀገራዊ መግባባትን የምናረጋግጥበት አንዱ ታላቅ በዓል መድረክ ነው ሲሉ ገልጸዋል። እንኳን ለ19ኛው የብሔር ብሔረሰቦች ቀን አደረሳችሁ ያሉት የአዲስ አበባ ምክር ቤት መዘጋጃ ቤታዊ ቋሚ ኮሚቴ ሰብሳቢ ዶክተር ግዛቸው አይካ ኢትዮጵያ ውስጥ ሁላችንም እኩል በመሆናችን ይህንን እኩልነታችንን ይበልጥ በማጠናከር ለሀገራዊ የኢኮኖሚ ግንባታ መዋል እንደሚገባ አመላክተዋል። በአራዳ ክፍለ ከተማ ከ190 በላይ የኮሪደር ልማት ተነሺዎች ምትክ የቀበሌ ቤት ዕጣ ወጡ። በሁለተኛ ዙር የኮሪደር ልማት በአራዳ ክፍለ ከተማ ወረዳ 8 ካዛንቺስ አጎራባች ለልማት ተነሺ ለሆኑ ነዋሪዎች የቀበሌ ቤት ዕጣ እንዲያወጡ ተደርጓል። የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ እንደገለጹት የኮሪደር ልማቱ ዋና ዓላማ ከተማዋን ከማስዋብ ጎን ለጎን አዲስ አበባ ከተማ እንደ ስሟ ለነዋሪዎቿ ምቹ እንድትሆን ታሳቢ ያደረገ በመሆኑ በልማቱ ተነሺ ለሆኑ ነዋሪዎች በአዲስ መልክ የተገነባ መኖሪያ ቤት ከማቅረብ ጀምሮ ለኑሮ አስፈላጊ የሆኑ ነገሮች ሁሉ እንዲሟሉ ጥረት እየተደረገ ነው ብለዋል። ወይዘሮ ቅድስት አክለውም የዕጣ አወጣጥ ስነ ስርዓቱ በቴክኖሎጂ የታገዘና ከሰው ንክኪ የተላቀቀ በመሆኑ የበለጠ ፍትሐዊ ያደርገዋል ብለዋል። የአራዳ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ አቶ ጌታሁን አበራ የኮሪደር ልማቱ የክፍለ ከተማችንን ገጽታ በመቀየርና ለነዋሪዎች ምቹ ለማድረግ ከፍተኛ ሚና እንዳለው ተረድተው የልማቱ ተባባሪ በመሆን ለልማቱ የሚነሱ የክፍለ ከተማችን ነዋሪዎች በዘመናዊ መንገድ መንግስት ያዘጋጀላቸውን ምትክ ቤት ዕጣ ማውጣታቸው ልማቱ ፍትሐዊ መሆኑን የሚያረጋግጥ ነው ብለዋል። የአራዳ ክፍለ ከተማ ቤቶች ልማትና አስተዳደር ጽሕፈት ቤት ኃላፊ አቶ ገምታን ኮሬ ከክፍለ ከተማ እስከ ወረዳ ድረስ በተዋረድ ያሉ አመራሮች በትኩረት እየሰሩ መሆኑን ገልጸው አስፈላጊውን መረጃ በማዘጋጀት ይህን ፕሮጀክት በታቀደለት ጊዜ እንዲጠናቀቅ በልዩ ትኩረት እየተሰራ ነው ሲሉ ገልጸዋል። የአራዳ ክፍለ ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤት ከቅልቦች ማህበረሰብ አንቂ ማህበር ጋር በመተባበር ለአስተዳደሩ ጠቅላላ አመራር የተግባቦት የአመራር ሚና፣ የማህበራዊ ሚዲያ በረከቶችና ተግዳሮቶች እንዲሁም የቀውስ ጊዜ ኮሚኒኬሽን ዙሪያ የአቅም ግንባታ ስልጠና ሰጥቷል። ስልጠናውን በንግግር ያስጀመሩት የአራዳ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ አቶ ጌታሁን አበራ ማህበራዊ ሚዲያ በልማታዊ አስተሳሰብ እንዲመራ የሁላችንም ርብርብ ያስፈልጋል ብለው የሀገርን እድገት ለማረጋገጥ ሚዲያ ወሳኝ ሚና አለው። ማህበረሰባችን ሰላም፣ ልማትና እድገት እያጎለበተ እንዲሄድ በተቃና አስተሳሰብ የሚመራ የሚዲያ ተሳትፎ ማድረግ ከሁላችንም ይጠበቃል ሲሉ አስረድተዋል። የብልጽግና ፓርቲ አራዳ ቅርንጫፍ ጽህፈት ቤት ኃላፊ አቶ ተወዳጅ ኃይለማርያም አመራርን ማብቃት ማህበረሰብን ማብቃት መሆኑን ገልጸው በማህበራዊ ሚዲያ የፓርቲና የመንግስትን ገጽታ አዎንታዊ በሆነ መንገድ በማስተዋወቅ አመራሩ መትጋት እንዳለበት ተናግረዋል። የኮሚኒኬሽን ጽህፈት ቤት ኃላፊ አቶ መንገሻ ሲሳይ ስልጠናው ከተቋም ባሻገር ለግል አኗኗር ጠቃሚ ነው፣ በተግባቦት ያለውን እውቀት መድረስ ካለብን ቦታ እንድንደርስ ጠቀሜታው የጎላ ነው ብለው ማህበራዊ ሚዲያ ላይ ብዙ ሀብቶች አሉ፣ በአግባቡ ከተጠቀምናቸው እንደ ሀገር ለውጥ የምናመጣባቸው ሲሆን ግንዛቤውን ተግባር ላይ ማዋል ይገባል ሲሉም አስረድተዋል። በአራዳ ክፍለ ከተማ ወረዳ 4ና 7 የተገነቡ የማህበረሰብ አቀፍ ፖሊስ ማዕከላት ተመረቁም። በአራዳ ክፍለ ከተማ አስተዳደር ወረዳ 4ና 7 የተገነቡ የማህበረሰብ አቀፍ ፖሊስ ማዕከላት የክፍለ ከተማው አመራሮች፣ የጸጥታ አካላትና የሰላም ሰራዊት አባላት እንዲሁም በጎ ፈቃደኞች በተገኙበት ተመርቀዋል። በምረቃ ስነ ስርዓቱ ላይ የተገኙት የአራዳ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ተወዳጅ ኃይለማርያም የብልጽግና ፓርቲ አምስተኛ ዓመትን ስናከብር ሰላምን ከማህበረሰቡ ጋር በቀጥታ የሚያገናኝ ልማቶችን በመስራትና በማስመረቅ ነው ብለዋል። የአራዳ ክፍለ ከተማ ምክትል ስራ አስፈጻሚና የስራና ክህሎት ጽህፈት ቤት ኃላፊ አቶ ማዕረግ ግርማይ እንደገለጹት በፓርቲያችን የ5 ዓመት ጉዞ በርካታ ሰው ተኮር ተግባሮች ሲከናወኑ ቆይተዋል። በቀጣይም ተጠናክረው ይቀጥላሉ ያሉ ሲሆን አክለውም የጸጥታ ስራውን ለማጠናከር የማህበረሰብ አቀፍ የፖሊስ ማዕከላትን መገንባት አስፈላጊ ነው ብለዋል። የአካባቢያችንን ብሎም የከተማችንን ሰላምና ጸጥታ ማስከበር የሁላችንም ኃላፊነት ነው ያሉት አቶ ማዕረግ ከህዝባችን ጋር በመቀናጀት በመናበብ በልዩ ትኩረት እንሰራለን ብለዋል። የ4 ኪሎ 6 ኪሎ እንጦጦ የኮሪደር ልማት ስራ ተጎበኘም። በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ በሆኑት በዶክተር ጀማሉ ጀንበር የሚመራው የ4 ኪሎ 6 ኪሎ እንጦጦ የኮሪደር ልማት ስራ የደረሰበት ሁኔታ ተጎብኝቷል። በጉብኝቱ ላይ በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበር፣ የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጌታሁን አበራ፣ የክፍለ ከተማው አስተባባሪዎች እንዲሁም አመራሮች የተገኙ ሲሆን የኮሪደር ልማቱ አጀማመር የተሻለ መሆኑ ተገልጿል። በቀጣይም የቴሌ፣ የመብራት ኃይል፣ የውሃና ፍሳሽ ተቋማት በተግባር ተቀናጅተው ለመስራት የተጀመረው ስራ አበረታች እንደሆነም ተመላክቷል። ሳምንታዊ የአራዳ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት ዜናዎች እነዚህ ነበሩ። ቆይታችሁን ከእኛ ጋር ስላደረጋችሁ ከልብ እናመሰግናለን። ጤና ይስጥልን።